እኔ ለሞቶቻችን ብሔር ባንሰጥ ደስ ይለኛል። ሰው
አባታችን እዚህ ቦታ አልሄዱም፣ አባታችን እንዲህ አላደረጉም ሲባል እኔ ለወይቤላ ተናግሬያለሁ ወይ? 22 ላይ ስለሞቱት ሰዎች ተናግሬያለሁ ወይ? መስቀል አደባባይ አባቶቻችን ዕጣን ባጤሱበት መድረክ ላይ፣ ዕጣን ሐዋርያት በሰበኩበት ስብከት ቦታ ላይ የመንግስት ታጣቂዎች መጥተው የአስለቃሽ ጭስ ሲያደርጉ የሐዘን መግለጫ ትክክል አይደለም ብለዋል ወይ?
አባታችንን በፍጹም በፍጹም የመተቸት፣ በፍጹም የእንትን የማለት ሞራል የለንም፣ አንችልምም፣ አይጠበቅም። ተሳስተው እንኳን ከሆነ ፈራጁ እኛ አይደለን።
አንድ አካል ለማስደሰት አንድ አካል ደግሞ
አንድ አካል ማን ነው?
አሁን እኔ የማምነው ዳንኤል ክብረት የተናገረው ንግግር በጣም መርዝ የተቀላቀለበት ነው ለእኔ።
እኔ ይሄ ጉዳይ ዓለማዊ ቢሆን ኑሮ እንዴት ላውራ እንደምችለው ልነግርህ አልችልም። በብዙ መልኩ አውራው ነበረ ብሩኬ፣ በእውነት ነው የምልህ። በጣም በብዙ መልኩ በብዙ መልኩ እንዲህ አብጠርጥሬ ላውራው እችላለሁ። አሁን ግን አንደበቴ አልችልም። የሚይዙኝ ብዙ ነገሮች አሉ። ሙሐዘ ጥበባት ዲያቆን ዳንኤል ክብረትን መጠሪያ ስሙን የሰጠችው ቤተክርስቲያን ናት። ያን ስም የሰጠች ቤተክርስቲያን ትክክል አይደለም ብላ መውጣት ነበረባት።
አባታችን ብፁዕ ወቅዱስ አቡነ ማትያስን እንኳን ለመተቸት፣ እንኳን ለመንቀፍ፣ እንኳን ትክክል አይደሉም ለማለት አይደለም ለማመስገን ሞራሉ የለኝም።
ኢሳት ሙሐዘ ጥበባት ዲያቆን ዳንኤል ክብረትን ሲጋብዝ ማንን ወክለው ነው? እሱ አልተመለሰልኝም። መንግስትን ወክለው ነው? ቤተ እምነታችንን ወክለው ነው? በግለሰብ ነው? አልተመለሰልኝም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምናላችሁ። ማህበር ሚዲያ ወቅታዊ ጉዳዮችን እያነሳን ሀሳቦችን የምንቀያየርበት አንደኛው ልዩ ዝግጅታችን ዛሬ ጀምሯል። ከዚህ በፊት ስናደርግ እንደነበረው ሀሳቦችን ዛሬ እናነሳለን። ምናልባትም እንግዲህ ቆየት ያልንበት መረጋጋትም ሰከን ብሎ መመልከትም የሀገርንም እንደዚሁ የእግዚአብሔርንም ስራ እንደዚሁ መጠበቁም መልካም ነው ከሚል ነው። አሁን ግን የምንሰማቸው ነገሮች የምንመለከታቸው ጉዳዮችም እንዲሁ መጥተው ሀሳቦችን እንድንቀያየር የሚገፋፉ ሆነዋልና ዛሬ ምክንያት ሆኖን ደግሞ ያመጣን ጉዳይ መካከል ሰሞኑን በመገናኛ ብዙኃን ሲተላለፍ የነበረው ከብፁዕ አቡነ ማትያስ እንዲሁም ደግሞ በሌላ በኩል በሙሐዘ ጥበባት ዲያቆን ዳንኤል በኩል ያሉትን ሁለት ጫፎች መሀል ላይ ያሉት እንዴት እየተተረጎሙት ነው? እንዴት እየተጠቀሙበት ነው? አማኞች ያልሆኑት ጭምር የመገናኛ ብዙኃን ማድመቂያ ያደረጉበት ምክንያት ለኦርቶዶክስ ታስቦ ወይስ ኦርቶዶክስን ለመነቅነቅ አንድ እርምጃ ተጀምሮ የትኛው የሚለውን ነገር በደንብ እንመለከተበታለን። ብሩክ ኦዳ ዛሬም ከኛው ጋር ቆይታን ያደርጋል። እኔም ነጋሽ በዳዳ አብሬያችኋለሁ። ከኛ ጋር ስለምትሆኑም ከልብ እናመሰግናለን። ማህበር ሚዲያን share በማድረግ subscribe በማድረግም አገልግሎታችን ተደራሽ እንድታደርጉ በእግዚአብሔር ስም እንጠይቃለን። ብሩኬ እንደምን ከርመሃል? እንደምን ቆይተሃል? አለን እንግዲህ እግዚአብሔር የተመሰገነ ይሁን። የአብይ ጾም ከተጀመረ ጀምሮ በወቅታዊ ጉዳዮች ላይ አልገባንም ነበር። ሀሳቦችን ማጦዝ አዎ ሀሳቦችን ማጦዝም አልፈለግንም። ነገሮችንም ማክረር እንዲሁም መተንተኑ የሚቆየን ከፈጣሪ ጋር እንገናኝ ባለንበት ጾምና ጸሎቱ ይበርታ በሚል እሳቤ ነው እንጂ የማህበር ሚዲያ አልሸሽም አላፈገፈገም አለን። የአብይ ጾም መልካም እየሄደ ነው። ሳናቀው እንግዲህ ደብረ ዘይት ወይም ደግሞ አዎ እኩለ ጾም ደርሷልና ስለሱም ወደፊት እናነሳለን። ለማንኛውም ግን የሙሐዘ ጥበባት ዲያቆን ዳንኤል ክብረት በኢሳት ቴሌቪዥን ላይ ቀርቦ የተናገሩትን ሰምተሃል። ከዛ በፊት ደግሞ ብፁዕ አባታችን ብፁዕ ቅዱስ አቡነ ማትያስ እንደዚሁ ደግሞ በቲኤምኤች ላይ ያቀረቡት ሀሳብ አለ። ከእሳቸው ሀሳብ እንጀምር። ከአባታችን ሀሳብ እንዴት ተመለከትከው? እንዴት አገኘኸው?
እሺ፣ አመሰግናለሁ። ተመልካቾቻችን አብራችሁን ስላላችሁ ከልብ እናመሰግናለን። የአባታችን የብፁዕ ወቅዱስ አቡነ ማትያስ መልእክት ያው በማህበራዊ ሚዲያ ላይ እንዲሁም ደግሞ በትግራይ ድምፅ
ሚዲያ
ሃውስ ሚዲያ ላይ የቀረበውን ነገር ተመልክቼዋለሁ። ግን አሁን ይሄ ነገር ትክክል ነው፣ የተደረገው ትክክል ነው ወይንም ደግሞ የተደረገው ነገር ትክክል አይደለም የማለት mandate የለኝም እኔ በመጀመሪያ ደረጃ ማለት ነው።
እስከዛሬ ኢትዮጵያ ክልል ላይ ወይ ኢትዮጵያ አዲስ አበባ ላይ በጣም በየክልሉ ሲፈጸሙ የነበሩት ነገሮችን አባታችን አይተዋል፣ እኛም አይተናል። ወይንም ደግሞ ለሚዲያው አዲስ አይደለም። ነገር ግን እነሱ በደንብ focus አድርገው ያነሱበት ይሄ ሰው ሲቃጠል ያዩበት part ን ነው በደንብ ያነሱበት። አሁን እኔ እንዲህ አይነት ነገሮች አልተደረጉም ለማለት ምክንያት የለኝም፣ ተደርገዋል ለማለትም ምክንያት የለኝም። እነሱ በተለይ በተናገሩበት ነገር ላይ ማለት ነው። እና ዞሮ ዞሮ በዚህ ጉዳይ ላይ ከቅዱስ ሲኖዶስ የተሰጠ መግለጫ የተጠየቀ ጥያቄ እስከሌለ ድረስ እኔ ወጥቼ አባታችን ትክክል አይደሉም፣ ትክክል ናቸው የማለቱ ስልጣንም ፈቃድም የለኝም ብዬ ነው ማምነው።
በትክክል በዛው ልክ እንግዲህ ማንም ማንንም መናገር ፈቃድ የለውም። በትክክል ለምሳሌ እኔ ብፁዕ አባታችን ያነሱበት ትግራዋይ ተቃጠሉ የሚል ነው። እኔ ሰው ተቃጠለ ብዬ ነው የማነሳው። የሰው ልጅ ኡጋንዳይም ኬንያይም በፍጹም መቃጠል የለብን። ብዙዎች እድለኛ ነበሩ። ማህበራዊ ሚዲያ ላይ ያዟዙሩታል። ማህበራዊ ሚዲያ ላይ ማዟዟር ሳይሆን ጀምሬ ጥቂት ደቂቃ እንኳን መሄድ አልቻልኩም። እኔ ብሔራቸውን አላቅም፣ ሃይማኖታቸውን አላቅም። የሰው ልጅ ስለተንገላታ ብቻ ማየት እንኳን ሞራል የለኝም። እንደኔ አሁን እኔ ሰው ተቃጠለ ብለን ሁሉ የማውራት ሞራላችን ከየት እንደመጣ ይገርመኛል። ይዘገንናል፣ በጣም ይዘገንናል። ከዛ ውጪ እኔ ለሞቶቻችን ብሔር ባንሰጥ ደስ ይለኛል። ሰው ልክ እንደ አባታችን ደግሞ ሲኮን ሰውነት ይነግሳል። በጣም ሰውነት። ከዛ ወደ ምድር እኮ ስንመጣ ሁሉም አብዛኛው አሕዛብ ነው አይደለም? ከዛ በ80 ቀንና በ40 ቀን ስመ ክርስትናን እየሰጠን አጥምቀን ወደ ክርስቶስ እንዲመለሱ እናደርጋለን። ኦርቶዶክስነት ይመጣል። ስለዚህ ክርስቶስ የመጣው በመጀመሪያ ለኦርቶዶክስ ሳይሆን ለሰው ልጆች ነው። ከዛ እጃቸውን የሚከቱት ሰዎች የሚከቱበት ቦታ አለ። ስለዚህ ደግሞ ከክርስቶስ የተቀቡም ወይም ደግሞ ክርስቶስን የሚሰብኩና የሚያስተምሩም ጭምር ስለ እምነት አይደለም መሆን መቻል ያለበት፣ ስለ ሰው ልጅ ነው። ከእምነት ወርደንም ደግሞ ስለ ብሔር መሆን መቻል የለበትም። አባታችንን በፍጹም በፍጹም የመተቸት በፍጹም የእንትን የማለት ሞራል የለንም፣ አንችልምም፣ አይጠበቅም። ተሳስተው እንኳን ከሆነ ፈራጁ እኛ አይደለም፣ እግዚአብሔር ነው።
በደንብ
ምንም ጥርጥር የለውም። እሱ ላይ የኔ ጥያቄ ላይሆን ይችላል፣ ግን የኔ ለምሳሌ የማነሳባቸው ጥያቄዎች አሉ። ብፁዕ አባታችን በጣም በርካታ ምዕመናን ሊከተሏቸው የሚችሉ ሚዲያዎች አሉ፣ ማህበር ሚዲያንን ጨምሮ ሙሉ ለሙሉ መንፈሳዊ አገልግሎት ነው እየሰጠን ያለ ነው። ኢቲአርት ሚዲያ ማንሳት እንችላለን። ቋንቋነሽ ሚዲያ ማንሳት እንችላለን። ከታች ነው የምልህ። ትልቁ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አለ ሚዲያው፣ ማህበረ ቅዱሳን አለ፣ ተዋሕዶ ሚዲያ ማዕከል አለ። አሁን በእርግጠኝነት TMH ስለ ክርስትና ምንም የሚያገባው አይደለም፣ ስለ ኦርቶዶክስ በፍጹም። ቅዱስ እስጢፋኖስ ምናልባት የተተኮሰውን ጥይት ለፕሮፓጋንዳ ማድመቂያ ካልሆነ የተጠቀመበት በክርስቲያን ወይም በክርስትና መንገድ አይደለም የጠየቀው። የወይብላ ማርያምን ስንጨነቅ አብረን ስንጮህ ሲያወራ የነበረው ሀገር ውስጥ ሰላም እንደሌለ ሰድቦ ለሰዳቢ ልክ እንደሚባለው አሳልፎ ለመስጠት እንጂ የቤተ ክርስቲያንን ክብርና ባስጠበቀ መልኩ አይደለም። ስለ መስቀል አደባባይ ዝም አንልም፣ ዛሬም ዝም አላልንም። የተሸፈኑ ጉዳዮችን እናነሳለን። ክቡራን ተመልካቾቻችን እኛ እናነሳለን። ተዋሕዶ ሚዲያ ማዕከል ያነሳል፣ ቋንቋዬነሽ ያነሳል፣ ኢቲአርት ሚዲያ ያነሳል። ሚዲያው በራስ ቢሆን ጥሩ ነበረ። እንግዲህ አንድ መዘንጋት የሌለብን የአባቶችን የዋህነት መጠቀም የሚያደርጉ አካላት እንዳሉ ደግሞ መዘንጋት የለብን። ሚዲያው የአባታችንን የዋህነት በደንብ ተጠቅሞበታል። ያን የዋህነት በሚሰበክበት ቦታ ቢያልፍ ግን ደርዙን የጠበቀ ይሆን ነበር። ስቷል ብዬ የማስበው እዛ ጋ ነው። ያንተን ሀሳብ
ትክክል ነው። እኔም የራሴ ጥያቄ ነው ይሄ። ነገር ግን በመጀመሪያው ቪዲዮ ላይ ካየኸው ታፍኛለሁ ልጆቼ ብለው የተናገሩት ነገር አለ። እስቲ የትኛው ሚዲያ ነው አባታችን እስከማውቀው ማለት ነው ታፍኛለሁ ማለታቸው እንደ አባት እኛ እንደ ልጅ ያንን ነገር ሰምተነው የትኛው ሚዲያ ነው ወጥቶ የአባታችንን ችግር ለመፍታት የጣረው፣ አንድ እርምጃ የተራመደው አይተናል። ማህበራት ህብረቱ ነው ከአባታችን ጎን ነን ብሎ ፊት ለፊት ሄዶ የተጋፈጠው፣ ጥያቄዎቻቸውን የጠየቁት። ግን በዛ ልክ እኛም አሁን አንድ ነገርን ስናደርግ በዛ ልክ ልጅነታችንን በዛ ልክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያ እንዳለ መውጣት መቻል አለበት። አሁን በተለይ ያነሳኸው ሀሳብ አለ፣ እነ ኢቲ አርት ሚዲያዎች ቋንቋ አይነሽ የእኛንም ጨምሮ ከመንፈሳዊነት የዘለለ አይነት ስራ እየሰራን አይደለም። ለቤተ ክርስቲያኑ የትግራይ ድምፅ ከሚቀርበው በላይ እኛ ለቤተ ክህነቱ ቅርብ ነን ብዬ አምናለሁ። እኛ ለህዝበ ክርስቲያኑ ቅርብ ነን። እኛ ለቤተ ክርስቲያን ቅርብ ነን እና ይሄ ነገር ባይሆን
አንድ ነገር ላንሳልህ። የአባታችን ብፁዕ አቡነ መርቆሬዎስ የሽኝት ስነ ስርዓት ሊደረግ ዓርብ ዕለት የአዲስ አበባ ከተማ አስተዳደርን ጥበብ አድንቄያለሁ። የአዲስ አበባ ከተማ አስተዳደርን ጥበብ ቅዳሜ ዕለት ምን ሊፈጠር እንደነበረ እናውቀዋለን። ሁሌ በጥበብ ቢሆን ጥሩ ነው። የደህንነቱ ችግር እንዳለበት ሆኖ ማለት ነው። አንድ ችግር የፈጠረን አካል ፈልጎ ማግኘት የሚችል ደህንነት ቤተክርስቲያንና የቤተክርስቲያን አደረጃጀቱን ሰብስቦ መጠየቁ አግባብ አይደለም። በዛ ሂደት ላይ ብሩኬ፣ በዛ ሂደት ላይ ለቤተክርስቲያን የምንቀርብ ማህበራዊ ሚዲያ ላይ ያለን ሰዎች አልተፈለግንም፣ አትመጡም ነው የተባለው። አሁን ስለ ቤተ ክህነቱም ስናወራ አንዱ ትልቁ ችግር ለትግራይ ሚዲያ ሃውስ የሚሰጥ interview ለማህበር ሚዲያ አይሰጥም፣ ለኢቲአርት አይሰጥም፣ ለቋንቋ አይነሽ አይሰጥም። ማለት ብዙ የምናወራው ካለ እሱ አይደለም። ሁለተኛ አባታችንን ወደ ስህተት የሚወስዷቸው ስህተት የሆኑ ሰዎች አሉ ውስጥ። ቤተክርስቲያን ይቅርታ መጠየቅ ሲኖርባት ወጥተው ይቅርታ የሚጠይቁ፣ ምንም ባላጠፋችበት ቤተክርስቲያን፣ መካስ ባለባት ቤተክርስቲያን፣ መከበር ባለባት ቤተክርስቲያን፣ መምራት መግዛት ባለባት ቤተክርስቲያን ራሳቸውን ለፖለቲካ አስተኝተው ይቅርታ ሲጠይቁም የነበሩ አሉ። አትዘንጋ ልልህ ነው፣ አትዘንጋ። ስለዚህ የሚዲያውን ጉዳይ ግድ የለም ብዙ አንሄድበት፣ በቂ ሚዲያ ስላለ እንደ ሀገርም። ሁለተኛ TMH የምንለው ሚዲያ፣ ትግራይ ሚዲያ ሃውስ እኮ የምትለው ኢትዮጵያን በተለይ እንደ ኦርቶዶክስ እኮ ስታያት የአስራት ሀገሬ ብላ አይደል እንደ የምትነሳው? ኢትዮጵያ ስትፈርስ ቆሜ ማየት ፈልጋለሁ ሲል የነበረ ሚዲያ ልታነሳበት አትችልም። ምንም በቃ ምን ኢትዮጵያ በኦርቶዶክስ የምትፈርስ ከሆነ ኦርቶዶክስን ለመናድ ምንም ጥረት ላያደርግ የማይችልበት ላይኖር ይችላል። እንደ ሚዲያ አጀንዳ የሚነሱበት ነው። ወደዛ አይደለም። ግን ቅዱስ አባታችን የሚያዙት፣ ቅዱስ ሲኖዶሱ የሚያዘው ቤተክርስቲያን ሚዲያ አለ። ያንን ማዘዝ የምትችለው አንተ ነህ፣ ማዘዝ የምትችለው። ግን የአባትን የዋህነት የሚጠቀሙ ሰዎች ነገሮቹን እንደሚፈልጉት ተረጎሙት። ትልቁ ነገር እኔ ምንድነው እሱ የሆነው አይደለም፣ የሚመጣው ላይ እንጠንቀቅ፣ የሚመጣው ላይ እንጠንቀቅ ነው። ስንጠነቀቅ ደግሞ እርማታችንን ሊነግረን የሚችለው የሚገባው ከውጭ ያለ ሰው አይመለከተውም። በተለይ መንግስት ላይ ያለ ስለ ኦርቶዶክስ አይመለከተውም። በፍጹም ሊመለከተው አይገባም። በፍጹም በፍጹም። ፖለቲካ ስትገባ ምናልባት እግዚአብሔር ከረዳ ሃይማኖትን ጠብቀህ የምትጓዝበት ሊሆን ይችላል። ከሃይማኖት ውጭ የምትሆንባቸው መንገዶች ግን እልፎች ናቸው። ፖለቲካ ውስጥ ስላለ ሃይማኖት ማብካት ሊከብድ የሚችልበት መንገድ ሰፊ እንደሆነ አምናለሁ። ግን እራሳችንን ማክበርን መጀመር አለብን። ይህን የመሰለ ትልቅ የቤተ ክርስቲያን ጉዳይ የቤተ ክርስቲያን ሚዲያዎች ካላስተጋባን ምንድን ነው ስራችን? እውቅና ካልተሰጠን እንደ ሰው መቆርቆር አንድ ነገር ነው። መቆርቆር አንድ ነገር ነው። መከላከል ሌላ ነገር ነው። አሳልፎ መስጠት ሌላ ነገር ነው። ያለ አግባብ ቦታ ገብቶ ደግሞ መተቸት ሌላ ነገር ነው። ተረዳኝ። ስንሄድ እውነት ነን ስንል እውነትን መሆን መቻል አለበት። እርስ በርስ በምናጠፋቸው ነገሮች ላይ ይቅርታ ስሜት የትም አያስኬደንም። ቁጭ ብሎ ከስሜት በጸዳ እውነትን ባስጠጋ ከዛ መመርመርና ማገናዘብንም ልክ እንደዚሁ ያስፈልጋል። የሚነካና የማይነካ በእውነት ውስጥ አያስኬድም። እሱን ብዬ አስባለሁ። የምትለው ነገር ካለ?
አንድ ማንሳት የምፈልገው ነገር እዚህ ጋር ምንድን ነው?
መልካም።
ለምሳሌ አሁን አባታችን የተናገሩት ንግግር በጣም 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 ከባድ ነገር ነው። እንደ ሀገርም እንደ ሃይማኖትም እንደ ፖለቲካም ከታየ ማለት ነው። ይህን አሁን ብዙ ሰዎች የሚያነሱት ሀሳብ ስላለ ነው። እንደው ሚዲያ አጥተው ነው ወይ ሊሰመርበት የሚገባው እንደ እኔ ማለት ነው። አሁን እዚህ ነገር ላይ ቤተክርስቲያን ልካ ያጣራችው ነገር ምንም ነገር የለም። ወይንም ደግሞ ከቤተክርስቲያን ቅዱስ ሲኖዶስ የወሰነበት አይነት ነገር ምንም ነገር የለም። በዚህ ጉዳይ ላይ አባታችን ሚዲያ ቢያገኙ ወይ ሚዲያ አግኝተው እኮ ነገሩን ትተውት ነው የሚል ሀሳብ እየተነሳ ስለሆነ እሱ ይቅር። ይሄን ያልተጠና ጥናት አይደለም። በዚህ ሰዓት ላይ አዲስ አበባ ውስጥ ለሚፈጠረው እኛ በእድሜያችን እየተፈጠረ ላለብን ነገር የትኛው ሚዲያ ነው ለመዘገብ የተነሳው? የመስቀል አደባባዩ አንድ አንድምታ ነው። የወይቤላው አንድ አንድምታ ነው። ሌላው ይቅር፣ ሞዓ ተዋህዶ ተነስቶ እንኳን ይሄን ነገር ደርሼበታለሁ፣ መንግስት ሰባቱን ጥያቄ ይመልስልኝ ብለን እኮ ስናስፈርም ምን ያህል እየተሳቀቅን እንደነበረ የእኛ ጓደኞች እኮ ተይዘዋል እኮ። በዚህ ልክ ነው ያለ ነው። እንኳን ያልተጣራ እንኳን ሌላውን ይቅር ማለት ነው። እና በዚህ ልክ ቤተክርስቲያንን ለመርዳት በዚህ ልክ ቤተክርስቲያንን ለማገዝ ፈቃደኛ አይደሉም። በተለይ የኢትዮጵያ ኦርቶዶክስ
ጥያቄን የሚመልስ ነገር ልንገርህ ብሩኬ፣ የራሳችንን ካላከበርን ማን ያክብረን? የራሳችንን እኮ አላከበርን። ቅዱስ እስጢፋኖስ እንደዛ መከራና እሳት ሲወርድብን እኮ ማህበር ሚዲያ ከቀጥታ ስርጭት ነበር ሲያስተላልፍ የነበረ። እውቅና መሰጠቱ ቀርቶ ልክ እንደ ቤተክርስቲያን ሚዲያ ተቆጥሯል። ትግራይ ሚዲያ ሀውስም ማህበር ሚዲያም አንድ ናቸው። የዩቲዩብ ቻናል ነው። ብዙ አትሂድ ያን ያህል። ቅድም ስነግርልህ የነበሩ ኢቲአርት ቋንቋዬ ነሽ ብዙ አላት። ቤተክርስቲያን አማራጭ አታጣም። በነገራችን ላይ ትልቅ አማራጭ ይሄ የምታየው በ national ደረጃ በፖለቲካ ፓርቲ የታጠረው ሚዲያ እኮ ነው የምታወራው። እሱን እርሳው፣ እሱን እርሳው፣ በቃ እሱን እርሳው። እሱ ጊዜውን ጠብቆ የሚቀያየር ነው። እሱ ከወቅቱ ጋር የሚሄድ ነው። ግን አንተ ቤት የሚከፈተው ምናልባት አንተ በግል ስለ አንተ ስለ አንተን አይደለም የሚመለከተን ተመልካች ማህበር ሚዲያን ያያል፣ የኢትዮጵያ ኦርቶዶክስ ተዋህዶ ሚዲያን ያያል፣ ማህበረ ቅዱሳን ያያል፣ የተዋህዶ ሚዲያ ማዕከልን ያያል፣ ኢቲአርት ቋንቋዬነሽን ያያል፣ ማህበር ሚዲያን አያይም። ፋናን፣ ኢቢሲን፣ ዋልታን whatever ነው የሚያየው። ገዳዮችህንም ጭምር ነው አብሮ እንትን የሚልልህ። በመጀመሪያ ለእኛ እውቅና አልሰጠንም። መጠየቅ ካለብን እሱ ውስጥ አንግባ። ይሄ ሰፊ ትንታኔ ውስጥ ከገባን ባህር ነው፣ ግድ የለህም። የእኛን ስናጀግን ነው ጀግና ሆነን የምንመጣው። ዛሬ የተቋቋሙት በሀገር ውስጥ ያሉ ስለ ቤተክርስቲያን የምንጮህ ሚዲያዎች በአንዳችን ተላልፎ ቢሆን ኑሮ ወደ ሌላ ነገር እኮ አይወስደውም። የተናገሩትን የአባታችንን ንግግር አንዲትም የመኮንን መብት የለንም። እንደ ግል የግላቸው ሀሳብ ነው። እንደ ግል እንደ አባትነት እሳቸውን መመርመር አልችልም። ካጠፉም ቀስ ብለው የራሳቸውን መንገድ እኔ የተላለፈች ከኔ ሙያ ጋር ያለውን ነው ሚዲያ አለን ነው ከጥቅምም በለው ከምንም እኔ ከጥቅም አንጻር ነው። ለምን ከኦርቶዶክስ ጥቅም እኔ የኦርቶዶክስ ጥቅም ነኝ። የኦርቶዶክስ ድምፅ ለመሆን ነው ይሄ ሚዲያ የተከፈተው። ስለዚህ የኦርቶዶክስ ጉዳዮች ከሌላ ቦታ የሚገኝ ከሆነ ልጆችህን እየበላሃቸው ነው። ልጆችህን እየበላህ ነው። እሱ ስህተት ነው። ገባ? እሱ የምናነሳባቸው ነገሮች አይደለም። ካስፈለገም ደግሞ በዚህኛው ወር እኮ በተለይ በብፁዕ ወቅዱስ አቡነ መርቆሬዎስ ሽኝትን ተከትሎ እውነት አዝነው ይሁን ታዘው ይሁን ለክርስቲያን ቤተሰብ አስበው ይሁን ሁሉም ሚዲያዎች እኮ እዚህ ነበሩ፣ እድሉ ነበረ። ለአሁን የቀጥታ ስርጭት ውድ የሚባሉ አየር ስርጭቶችም ተሰጥተው ነበር። ብዙ ነገሮችን መተንፈስ ይቻላል። ብዙ ሀሳቦችን በረከታቸው ይደርብን ብለን ስናስብ መልካም።
አንድ ነገር ላስታውሰ። የአባታችን የበዓለ ሲመት ላይ እኔና አንተ ተገኝተን ነበር እና በዛ ላይ በደንብ ያንጸባርቀው የተናገሩት የነበረው መነጋገር ስላለብን ማለት ነው፣ ስለ ሰላም ነበረ።
ደስ የሚል
ሰላምን ሁሉም አባቶች ቅድሚያ ሊሰጡት እንደሚገባ
እሳቸው ስለ ሰላም ሲናገሩ ከውስጥ የሰማነው ድምፅ ግን አያስደነግጥም?
እሱን እኮ ነው እሱን ላነሳው ስለፈለኩ።
አያስደነግጥም? አይ ይቅር አይምጣ። ምክንያቱም አሁንም እኛውን ሸፍነው
ግን
አንድ እንደነሱ አይነት ስህተት ነው እንግዲህ አባታችንን ያሳሳቱብን። ይቅርታ አባታችንን ተሳስቷል ብዬ እኔ መግለጽ ሞራል የለኝ። የተሳሳቱ እንዲመስሉ የሚያደርጉብን እኔ እናንተ fault finder አይደለን። ስህተት ነቅፈን ቢሆን ኑሮ አባታችን አባትነታቸውን የሚወጣ ስለ ሰላም ሲናገሩ ከውስጥ ስንሰማ የነበረው ቤተ ክህነት ላይ የሚሰራ አንድ ግለሰብ ግን በጣም የሚያሳዝን ነበር።
እኔ አሁን የእሱን dialogue ልናገር ፈልጌ አይደለም።
እሺ።
Dialogue ኡን ከተናገርነውማ የማህበር ሚዲያም አንዱ ዓላማ አይደለም። ይሄ አይደለም ዓላማችን። የአባቶቻችንን እኔ አንድ ነገር የማምነው ነገር ምን አለ መሰለህ ነጋሽ፣ አባታችን ብፁዕ ወቅዱስ አቡነ ማትያስን እንኳን ለመተቸት፣ እንኳን ለመንቀፍ፣ እንኳን ትክክል አይደሉም ለማለት አይደለም ለማመስገን ሞራሉ የለኝም። ለማወደስ በፊታቸው ለመቆም ስብዕና የለኝም፣ እንደ ግሌ ማለት ነው፣ ለመናገር ማለት ነው። ነገር ግን ቅድም የጀመርኩልህን ነገር ልጨርሰው። እኛ እንደዛ እያስተላለፍን እንግዲህ ቀጥታ ቃል በቃል አባታችን የተናገሩት ነገር ስለምንድን ነው በዛ ጉዳይ ምንገባበታለን ብለን እያሰብን ነበር። የአባታችን እረፍት ላይ ድጋሚ ሌላ ነገር አንጨምርም ብለን የተው ነው። ነገር ግን ያንን ነገር በተናገሩበት ጊዜ በተለይ ስለ ሰላም በጣም ብዙዎቹ ነገር በማህበራዊ ሚዲያ ላይ እንለቀዋለን። አሁን የቴሌግራም channel ም create እያደረግን ስለሆነ ማለት ነው። እና ሰላም ቅድሚያ ሊሰጠው እንደሚገባ ብፁዓን ሊቃነ ጳጳሳት፣ ካህናት፣ አባቶቻችን በዚህ በጦርነት ጉዳይ ላይ በሁለቱም ወገን መቆም እንደሚገባቸው ነበር የተናገሩት አባታችን። ከውስጥ ግን በጣም ለጆሮአችን የሚቀፍ ነገር ሰዎች ሲናገሩ እኛ ባለጌ ስላልሆንን፣ እኛ ሰድበን ለተሳዳቢ ስለማንሰጣቸው ዝም ብለን ያለፍነው፣ የሰማነውን ሰምተን ማለት ነው። አሁን አባታችን በእንደዛ አይነት አስተሳሰብ ያሉ ሰዎች ውስጥ ነው ያሉት ብዬ ነው እኔ የማምነው። ለቤተ ክርስቲያን ከማሰብ ይልቅ ለፖለቲካ አጀንዳ መጨነቅ፣ ሃይማኖታችንን ከሚወክሉልን አባቶች ይልቅ ዘራችንን የሚወክሉልን አክቲቪስቶች የማድነቅ፣ እውቅና የመስጠት አይነት ነገር ነው ያለባቸው።
ትክክል ነው። ግን እንደ አንድ አማኝ የምፈልገው ነገር አለ። ከአባቶቼ አንደበት እንዲወጣ የምፈልገው፣ ቤተክርስቲያን አውደ ምሕረት ላይ እንድሰማ የምፈልገው፣ እኔ በቤተ እምነት ሲሄድ በፍጹም ስለ ሰው ልጆች እኩልነት እንዲሰበክልኝ እፈልጋለሁ። ሰውነትን ትግሬ፣ አማራ፣ ጉራጌም እንዲባል አልፈልግም። Even ሙስሊም፣ ፕሮቴስታንት፣ ኦርቶዶክስ እያሉ የሚለዩትን ሁሉ አልፈልግም። ስለ ሰው ልጅ ሰላም ነው እንዲሰበክ የምፈልገው ሁሉ ነገር።
የቤተ ክርስቲያንም ጸሎት አንዱ
የቤተ ክርስቲያንም ጸሎት እሱ ስለሆነ እሱ ስለሆነ
ስለዚህ ማልዳለሁ፣ ስለዚህ ማልዳለሁ። ትክክል።
ይቺ ቤተ ክርስቲያን ወይም እኚህ በጣም ቅዱስ አባት በሰርክ ጸሎታቸው ስለ ኦርቶዶክስ፣ ስለ ሙስሊሙ፣ ስለ ኦሮሞ፣ ስለ ጉራጌው፣ ስለ ትግራዩ ሲማልዱ የነበሩበትን ጊዜ ያልሰማ ህዝብ አንድ ቀን ስተዋል ብለው አንድ ዓመት ማራገብ ምንድን ነው? እውነት ስለሳቱ ነው አይደለም። ምንድን ገባ? ባለቤቱን ካልናቁ አጥሩን አይነቀነቁ። ሌላ ነገር እንዳይሆን እንፈራለን። ሄደንም ቤተክርስቲያን ሁሌ ስለ ሰው ልጅ እየጸለየች፣ ስለ ትግሬ እየጸለየች፣ ስለ አማራ እየጸለየች፣ ስለ ኦሮሞ እየጸለየች፣ ስለ ኢትዮጵያ እየጸለየች፣ ስለ አፍሪካ፣ ስለ ዓለም እየጸለየች ያልሰማ ሰው አንድ ቀን ሳት ብሎ አልተናግረው ብሎ የእሳቸውን ክብር ለማሳነስ የሚደረግ ጥረት ተናጋሪው ክብሩ ያንሳል እንጂ አይሆንም፣ አይሆንም። ግን አንድ ቀንም ቢሆን ደግሞ ከዛ ከሰው ልጆች አስተሳሰብ መውጣት የለብንም ብዬ አስባለሁ እንጂ ሚዲያ አለን፣ ግድ የለም። እኛንም አበርቱን አባቶቻችን፣ እኛ ልጆቻቸው እኮ ነን። እስከ መጨረሻው አብረን የምንከተለው እኛ ስንበረታ ነው። መረጃውን የቤተክርስቲያን ነገር ከቤተክርስቲያን ሲገኝ ነው እንጂ ዓለሙን ከመንፈሳዊ መደባለቅ እኮ አላቃተንም በፍጹም ስለማይሆን ጭምር ነው። በዚህኛው እንሂድ።
መልካም።
ወደ ዋናው ጉዳያችን እናምራ። ከዚሁ ጋር ተያይዞ ያለንም ሰዓት እንግዲህ በጣም አጭር ስለሆነ ቶሎ ቶሎ ለመሄድ የሙሐዘ ጥበባት ዲያቆን ዳንኤል ክብረት እንደዚሁ የምንወዳቸው ወንድማችን በኢሳት ላይ ቀርበው ያነሱት ሀሳብ አለ። እንደ ግለሰብ ግለሰብ አንጠላም፣ ሁሌም ወንድማማቾች ነን። ሀሳብ ነው የምንሞግተው። አሁን ከሀሳብ ጋር አንጣላ። ምክንያቱም ቤተክርስቲያንን የምንደግፍ ሰዎች ሰው ጠልተን የምንጀምር ከሆነ ቤተክርስቲያን ወንድምህን ውደድ የሚል ነገር አላት ሳይሆን ሕግ ነው። እሱንም እንዳንጥስ እፈራለሁ። እንደው በጊዜያዊ የግልፍተኝነት ስሜት ሀሳብ ግን እንሞግት፣ እሱ ላይ እናንሳ።
እሺ፣ መጀመሪያ ቅድም ያልነው ነገር አለ። እውነት አባታችንን ትክክል አይደሉም ለማለት ሞራል አለ ነው የመጀመሪያው ጥያቄ ሊሆን የሚገባው። ይሄ ጥያቄ ለዲያቆን ዳንኤል ክብረት ብቻ አይደለም፣ ለሁሉም ዛሬ ላይ በየሬዲዮ ጣቢያው፣ በየፌስቡኩ፣ በየዩቲዩቡ የሚነጋገሩ፣ በተለይ አንድን አካል ለማስደሰት አባታችንን ሲናገሩ ከቤተ ክርስቲያንና ከቤተ ክርስቲያን አንጻር ብቻ፣ ከእምነታችንና ከእምነታችን አንጻር ብቻ ሊሆን ይገባል ብዬ ነው ማምነው። ነገር ግን አንድ አካል ለማስደሰት አንድ አካል ደግሞ
አንድ አካል ማን ነው?
አሁን እኔ የማምነው ዳንኤል ክብረት የተናገረው ንግግር በጣም መርዝ የተቀላቀለበት ነው ለእኔ። ለምን እንደዛ አልከኝ ካልከኝ አንዳንድ ሀሳቦችን ላንሳለህ ከመሀል ማለት ነው። በተለይ ቃል በቃል የተናገረውን ነገር ስለያዝኩት ማለት ነው። ምክንያት እየፈለጉ ነው ቤተክርስቲያናቱም ህዝቡም መንግስትም ምክንያት አልሰጥ ብሏቸው እንጂ ምክንያት አልሰጥ ብሏቸው የተጨነቁ ይመስላል ብሏል። ስድቡን ምናምን ወደኋላ እንመለስበታለን፣ የተናገረውን ንግግር ማለት ነው። አባታችን ከዚህ በፊት ምን አደረጉ? እኔ ይህንን ነገር ወዲያው ስሰማ ከእሱ አንደበት አባታችን ያደረጉት ነገር ምንድን ነው የሚል አይምሮዬ ውስጥ መጣ። ከኔ እውቅና ውጭ የሆነ ነገር ማለት ነው። ከአንተም ከሁላችንም እውቅና ውጭ የሆነ ነገር ምንድን ነው ያደረጉት? አሁን ስህተት እንኳን ሆኖ ቢሆን ስህተቱን ማግዘፍ ወይንስ ደግሞ ስህተቱን መቀነስ ለቤተ ክርስቲያን የሚበጃት ስህተት እንኳን ሆኖ ቢሆን፣ ነገር ግን እዚህ አምድ ላይ ስንመጣ መንግስት በጣም በእነሱ ጉዳይ ተማሮ ወይ ህዝበ ክርስቲያኑ ጳጳሳቱ እንደተማረሩ ግን ትዕግስት እንዳደረጉ ነው የሚነግረን። ይሄ ደግሞ አላስፈላጊ አላስፈላጊ ነገር ነው ብዬ ነው ማምነው። አንደኛ ይሄንን ለመናገር mandate አለን ወይ? እውነት ዲያቆን ዳንኤል ክብረት ይሄንን ነገር የመናገር እውቅና አለ ወይ? ሌላው እንቀጥል። በጣም በጣም ካነሳቸው አንጻር ከዘመዶቻቸው እና ውጪ ካሉ ሰዎች የሰሙትን ነገር እንደ በቀቀን የሚያንጸባርቁ አባት ናቸው። እኔ ይሄንን ነገር ነውር ነው ብዬ ከማለፍ ውጪ ሌላ የምንናገረው ነገር የለም። ነውር ነው፣ እንዲህ አይደረግም። እኔ አንተ እንዴት እንዳየኸው አላውቅም።
ያው ምንም እኔ ላየው የምችለው ማንኛውም ሰው ሊያየው በመንፈሳዊ አገልግሎት ፈሪ ነኝ ማለት ፈሪ ነኝ። የዓለም ጉዳይ ቢሆን ኑሮ እንደሚመለከተኝ ላወራልህ እችላለሁ። አሁን አንደበቴ እንዲቆጠብ ፈልጋለሁ። ብሩክ፣ በማላቀው ገብቼ እንዳላጎድል ፈራለሁ ወይም እንዳልጨምርም። ስለ ቤተ ክርስቲያን ሳወራ ቤተ ክርስቲያንንም እንዳልጎዳ ፈራለሁ። ስለዚህ በተቆጠበ አንደበት ነው የማነሳው። ግን መሰረታዊ ጥያቄዎችን እናንሳ። ብፁዕ አባታችን ተናገሩ ከተባለው ንግግር በኋላ ኢሳት ሙሐዘ ጥበባት ዲያቆን ዳንኤል ክብረትን ሲጋብዝ ማንን ወክለው ነው? እሱ አልተመለሰልኝም። መንግስትን ወክለው ነው? ቤተ እምነታችንን ወክለው ነው? በግለሰብ ነው? አልተመለሰልኝም። መንግስትን ወክሎ ከሆነ በደንብ እንነጋገራለን። በደንብ በመረጃ በማስረጃ ስለሚሄዱ ወደ ፍርድ ቤት መኬድ ይቻላል። ምክንያቱም ብፁዕ አባታችንም ሙሐዘ ጥበባት ዲያቆን ዳንኤል ክብረትም ፍርድ ቤት አዲሳቸው አይደለም፣ ተገናኝተዋል። ሌላ ጋዜጠኛንም ጨምሮ ማለት ነው። በግል ከሆነ መገሰጽ ነው የምንችለው። ማለት የመናገር ሞራሉን እሳቸውን ከየት አመጣው?
አዎ፣ ግን አንድ ነገር ላግዝህ ስለምፈልግ ኢሳት ወደ ቀጥታ ስርጭት ሲያስገባው ያለውን ነገር ልነግርህ፣ እንደ አማኝ ነው ያላቸው።
አልጨረስኩም። አስጨርስ። እዚሁ ላይ ሶስተኛዋን። አዎ፣ እንግዲህ እንደ አማኝ ከሆነ ኢሳት ምን አግብቶት ነው ከ70 ሚሊዮን ህዝብ ሙሐዘ ጥበባት ዲያቆን ዳንኤል ክብረትን የሚጋብዘው?
እሱን
እኔ አማኝ ነኝ፣ አንተ አማኝ ነህ። እኔና አንተ አማኝ በሆንበት ሚሊዮኖች የሚቆጣጠሩ የሚመለከቱት ላይ እንዴት ልወክል እችላለሁ? ቤተ ክርስቲያኗንም ወክለው ከሆኑ ሙሐዘ ጥበባት ዲያቆን ዳንኤል ክብረት ያወሩት ቅዱስ ሲኖዶስ አለ። አሁን የቅዱስ ሲኖዶስም ዝምታ ምንድን ነው? እኔ የሚያስደነግጠኝ ቅድም እኔ አንደበቴን ቆጥቤ ነው መናገር። ዲያቆን ዳንኤል ክብረት ላይ እንፍረድበት፣ እንውረድበት፣ እንዝመትበት ከሚሉትም አይደለሁም። አባታችን ተሳስተዋል ምናምን ከሚሉትም አይደለሁም። እኛ ሩቅ ነን። በመንፈሳዊ የስራ ብርታታችን እንኳን ብሩኬ እንደ ወጣት ስሜት ሊኖርህ ይችላል እንጂ ሩቅ ነን፣ ሩቅ ነን። በአባታችን በኩል ቅርብ የሆኑ ሊቃነ ጳጳሳት አሉ። ቅዱስ ሲኖዶስ አለ፣ ቤተ ክህነት አለ፣ አገልጋዮች አለ። ዝም ብሏል፣ ዝም ብሏል። ምን እንደሆነ አልገባኝም።
ማለቴ እኔ እናንተ ልንንጣጣ የምንችልበት ምክንያት የለም፣ እንወደድ ወይ አንወደድ ከሚል ካልሆነ በቀር። እውነቱ ባለቤት ደግሞ እግዚአብሔር አለ፣ ይገልጠዋል። ተረዳኸኝ? ይገልጠዋል። ሁለተኛ ድፍረቶቻችን እንዲበዛ ያደረግነው ራሳችን ቤተክርስቲያን ውስጥ ያለን ሰዎች ነው። ቤተክርስቲያንን አባቶችና አገልጋዮች የሚደፍሩትን ያህል ምዕመናኖች እየደፈረን አይደለም። ለአባቶች ለቤተክርስቲያን ምዕመናኖች የሚሞቱትን ያህል አገልጋዮች፣ ተከፋዮች፣ አባቶች ለቤተክርስቲያን እየተከላከሉ አይደለም። በጣም በሚያሳዝን መልኩ፣ በጣም በሚያሳዝን፣ በጣም በተደራጀ በሚመስል መልኩ ቤተክርስቲያን ላይ ጅራፎች እንትን ሁሌ ወደ መንግስት አንውሰደው ነገሮችን፣ ግድ የለም ሁሌ ወደ መንግስት አንውሰደው። መንግስት ጋር የሰጠነው እኛ ነን። የራስ ስራ ስላልተሰራ፣ የራስ ኃላፊነት ስላልተወጣ ገባ እንደው እንጃ ይፈርድበታል አንዳንዴ መንግስት ዝም ብሎ። እኔ መንግስት የመደገፍ ያለመደገፍ አይደለም። ቅዱስ ሲኖዶስ የሆነ ነገር ማለት ነበር። ሙሐዘ ጥበባት ዲያቆን ዳንኤል ክብረትን መጠሪያ ስሙን የሰጠችው ቤተክርስቲያን ናት። ያን ስም የሰጠች ቤተክርስቲያን ትክክል አይደለም ብላ መውጣት ነበረባት። አደረጃጀቶች አሉ፣ ስራ አስኪያጅ ለሙሐዘ ጥበባት ዲያቆን ዳንኤል ክብረት መናገር ሞራል የሌላቸው የቤተክርስቲያን አስተዳደር ሰራተኞች አሉ። ወይ ሙሐዘ ጥበባት ዲያቆን ዳንኤል ክብረት ትክክል ናቸው፣ ገባ በዚህ አካሄድ፣ ወይ ቤተክርስቲያኗ ስህተት ናት፣ ወይ ቤተክርስቲያኗ ትክክል ናት። ቤተክርስቲያኗ ስል ቤተክርስቲያን ችግር የለባትም አስተዳደሩ። ምክንያቱም አሁን ብዙ ማውጣት አንፈልግም። እሳቸው በተናገሩ ሰዓት በእርግጠኝነት እንደው ትክክል ነህ ብለው የሚደውል የምንገምታቸው አሉ። ከዚህ በፊት ካየነው ስራ አንጻር፣ ከዚህ በፊት ካየነው ቤተክርስቲያን ላይ ተንኮል ከሚሰሩ፣ ቤተክርስቲያን ውስጥ ከተወሸቁ አስመሳዮች ጋር ተያይዞ ብሩኬ እንደ ልብ ማውራት አንችልም ያልኩ ለዛ ነው።
ግን
ግን አማኝ ስለሆነ ጥለህ አትጥልም፣ ትተህ አትተውም። ልብህ ይደማል። የኔና ያንተ ጉልበት አንድ ነው። ከበረታን ስሜታዊ ሆነን ለሆነ ነገር እንደምንነሳው ሁሉ
ትክክል።
ጠንክረን መጾም መጸለይ ነው። እሱ ነው ትልቁ ነገር ብዬ አስባለሁ። የምታነሳው ካለ ላንሳ።
ግን አሁን ምን መሰለህ፣ አሁን እኔ ሁሉም ነገር ድርሻ አለው ብዬ ማምን ሰው ነኝ። የምእመን ድርሻ አለ፣ የሰንበት ትምህርት ቤት ድርሻ አለ፣ የሰበካ ጉባኤ፣ የካህናት፣ የአስተዳዳሪ ድርሻ አለ፣ የሁሉም ድርሻ አለ በቤተ ክርስቲያን ውስጥ ማለት ነው። አሁን ሁል ጊዜም ማየት የሚገባን ትንንሾቹን ክህነቶች አይደለም፣ ትልቋን ቤተ ክርስቲያን ልትቀደም የሚገባውን ትልቁን። በቤተ ክርስቲያን ሰባት አይነት አባት አሉ። ከክርስትና አባት ከአባት ጀምሮ ማለት ነው። ትልቁ የመንጋው ጠባቂ ፕትርክና ነው። ትልቁ ከዛ በላይ ደግሞ እግዚአብሔር ነው፣ የሁሉም አባት።
ግን ሁሉም ሜዳችን ቤተክርስቲያን ናት።
አዎ አሁን እኔ ላነሳው የፈለግኩት ነገር ምንድን ነው?
ቤተክርስቲያን ናት።
አሁን አንዳንድ ጊዜ በዚህ ነገር ላይ አያገባህም ትባላለህ። ያገባኛል። ለምን አያገባኝም? ግጥም አድርጎ ያገባኛል። እግዚአብሔር
አይ ሁሉም ነገር አያገባህም።
አይደል? ይሄ በመዋቅር ደረጃ አይደለም የምነግርህ፣ በመዋቅር ደረጃ አይደለም እየነገርኩህ ያለሁት።
አይ ለነግራ ሁሉም አያገባህም። ትክክል። እንደው ያገባሃል ተብሎ ኃላፊነት ቢሰጥ ሁሉ እንደ ሰው ባለን ሞራልና ጉልበት አንችለው።
እሱ አይደለም።
እግዚአብሔር የሰጠን የሚያገባንና ማያገባን አለ።
አይ እሱማ ምንም ጥያቄ የለውም።
አዎ አዎ ትክክል ተረድቼሃለሁ።
አሁን እኔ የነገርኩህ ነገር አለ። ለምሳሌ አንድ ነገር ልንገርህ።
አዎ
መስቀል አደባባይ ላይ በተነሳው ጥያቄ
ምን ችግር አለው?
ብዙዎች ምን ችግር አለው አባቶች አሉ አይደል ትባላለህ። ትልቋ ቤተ ክርስቲያን የት ነው ያለችው? እኔ ውስጥ እኮ ናት ያለችው፣ ልቤ ውስጥ ናት ያለችው። ስለ እሷ ነው የምናገረው። አሁንም ቢሆን ኦሪት ዘፍጥረት ምዕራፍ 9 ከቁጥር 20 እስከ 27 ላይ አንድ ታሪክ አለ፣ የኖህ ታሪክ። እና ኖህ ወይን ያፈራና ከጥፋት ዘመን በኋላ ልጁ ይሰክራል፣ ኖህ ማለት ነው። ልጁ ይነሳና ኖህ ወድቆ ያየዋል። ከዛ ሮጦ ብሎ ለወንድሞቹ ይነግረዋል፣ የአባቱን ገበና አልሸፈነም፣ ኖህ ረገመው ይላል። ከ20 እስከ 27 ያለችዋን ነገር ምናልባት እኔ መሰረት የማደርገው ያንን ነው ልልህ ፈልጌ ነው።
እሱም ከሆነ
የአባቴን ገበና አሳልፌ ከመስጠት ይልቅ መሸፈን በቤተ ክርስቲያን ስርዓት ትክክል እንደሆነ ይነግረኛል መጽሐፍ ቅዱስ። አሁን
እሱን አምነን እኮ ነው እኛ አሁን ብዙ ነገር እየሸፈንን ያለ ነው። ለምሳሌ ሙሐዘ ጥበባት ዲያቆን ዳንኤል ክብረት ከሆነ ያልሸፈነው ቅጣቱ የእሱ ነው። ገባህ አይደል?
ግን
ቆይ ልነግርህ፣ ቆይ የእሱ ነው። በእሱ ኃጢአት አልገባም። አንድ ሁለተኛ፣ እኔ መጠነቅ ያለብኝ መንግስትን ወክሎ ከሆነ ያወራው ሙሐዘ ጥበባት ዲያቆን ዳንኤል ክብረት መንግስት በቤተ ክርስቲያን ላይ ምንም መግባት እንደማይችል ልነግረው ብቻ አይደለም ላሳየው ይገባል። በምን ከቤተ ክርስቲያን የጠነከረ መዋቅር አለ። ከቤተ መንግስት ግን ምን ዋጋ አለው? ቤተ ክርስቲያን ውስጥ ያሉት የቤተ ክርስቲያንን መዋቅር ሳይሆን የቤተ መንግስቱን ለማስፈጸም ነው የሚሮጡት። አየህ፣ እዛ ላይ አትችልም። ሁለተኛ አሁን የምናወራባት አውድ ስለ ቤተ ክርስቲያን አይደለችም፣ ከቤተ ክርስቲያን የወጣች ናት። ምን ነው ስለ መስቀል አደባባይ እንደዚህ አላወራንም? ምን ነው ቅዱስ እስጢፋኖስ 5 ሰዓት ታቦቱ ቆሞበት 7 ሰዓት አውደ ምሕረቱ ላይ ሲተኮስ እንዲህ አላወራንም? እንዲህ አላወራንም። ምን ነው ወይ ብላ ማርያም ወደ መንበረ ክብሯ አትመለስም ተብሎ ታግታ ስደተኛ ስትሆን ለምን እንደዚህ አላወራንም? ምን ነው ከመቤቴ በላይ አማራና ኦሮሞ ትግሬ በለጡብን? ምን ነው ከቅዱስ እስጢፋኖስ በላይ አማራ፣ ትግሬ፣ አዲስ አበባነት ምናምን በለጡብን? አየህ፣ የዛን ጊዜ አሁን የምንለው ነገር በሙሉ ቤተክርስቲያን ላይ አልነበረም። በደንብ ካወራ ነው ከላይ እስከታች አማኞቿ ነበሩ ቤተክርስቲያን ላይ፣ አባቶች እንኳን አልነበሩ። የነበሩ አባቶችም በቃ ታቦቱን ቶሎ አስገቡና ሂዱ ነው ሲበተን የነበረው። ለምን ተብሎ እንዲጠየቅ እንኳን አልተባለም። የምንጠይቀው የሚያገባን የቱ ጋ ነው? እዚች ምድር ላይ ስንኖር ለሰራንበት በጅምላ አንጠየቅም። አንተ በሰራው ስራ ነው የምትጸድቀው፣ እኔም በሰራው ስራ ነው። አሁን ስለ ሰው እየሄድን ነው። በጅምላ ግን ስለ ቤተ ክርስቲያን ብንሰራ እንጸድቃለን። በጅምላ ስለ ሰው ልጅ ብንሰራ እንጸድቃለን። እኔ አውዱን ግድ የለም ከሁለቱም ወጣ እያደረግነው የሚመልሰውን እኔ እናንተ ማንመልሰዋል፣ እግዚአብሔር የሚመልሰዋል። ግን እኛ መሳሳት የለብንም። አክቲቪስት አባታችንን ለመናገር ሲሯራጥ የትግራይን ስም ስላነሱ ነው እንጂ ስለ ጉዳዩ አይደለም። የሚደግፏቸው የፖለቲካውን የሚጠቅማቸው እንጂ ስለ ቤተክርስቲያን ባለቀሱበት ጊዜ አይደለም። አባታችን እኮ ከዚህ በፊት አልቅሰዋል። ስለ ሰው ልጆች፣ ስለ ሀገር አልቅሰዋል። ያኔ እኮ ስራዬ ብሎ ያየም የተመለከታቸውም አልነበረም። እርግጥ ነው የዕለት ተዕለት የሰርክ ህይወታቸው ያ ነው። ማለት ያኔ አልቅሰዋል ብለህ ለዚህኛው ማጣፊያ የምታመጣበት አይደለም። የሰርክ ስራ ነው። በቃ አንተን መምህር ከሆንክ ነጭ ጋውን ነህ፣ ትንሽዬ ነጥብ ካለች እሷ ናት የምትታየው። ነጩን እንዲህ አምጥተህ አታጣፈውም፣ እሱ አይደለም። ግን ቤተክርስቲያን ላይ የሚሰሙት ድምፆች ከቤተክርስቲያን ጋር የተያያዘ አይደለም። ቤተክርስቲያንን የመነቅነቅም ጭምር ነው። ስለዚህ ቆም ብለን ምንድን ነው ማድረግ የምንለው? አንድ አባታችንንም እንግዲህ ነገም መልእክት ማስተላለፍ ከፈለጉ ብፁዕ አባታችን ይኸው የእኛም አንዱ ሚዲያ አለ አማራጭ። ቅድም ልክ ያልኩልህ የኦርቶዶክስ ሚዲያዎች አሉ። እኛም አብረን እንቆማለን። አሁን ሁለተኛ ወግ በራሳችን ጉዳይ ሶስተኛ ነው የሆነው። አይገርምም? በራሳችን ጉዳይ እኮ ነው የምልህ። በራሳችን በእኔው ጉዳይ ሶስተኛ ነው የሆነው። አንደኛ እንሆን፣ ሁለተኛ እንሆን፣ ያኔ በደንብ መቀራረቡ መጠያየቁ በብዙ ነገሮች ይመጣሉ። ግን እንደው አንዴም ሁለቴም ሶስቴም ይሁን ተሳሳቱ ከተባሉ አባታችን ሶስቴም አራቴም የተሳሳቱት በዚህ እድሜያቸው ሶስቴ ሊሆን ይችላል። ይህን ሙሉ እድሜያቸውን ስለ ቤተ ክርስቲያንም ስለ ክርስቶስም ስለ ክርስቲያንም በጸለዩበት ጊዜ ማን ተረድቶ ንስሐ ገባላቸው? በሳቸው ጸሎት እሳቸውን ያልተከተለ ለምን ከእርሳቸው እንድንለይ ይገፋፋናል? በፍጹም በቤተ ክርስቲያን ላይ የሚነሱ ድምፆች ግድ የለም ለቤተ ክርስቲያን ታዋቸው። አባቶቻችንም እኔ ያጠፋሉ የሚል እምነት የለ። አጥፍተው እንኳን ከሆነ ማቃኛው መንገድ እሳቸው ጋር እነሱ ጋር።
አሁን እኮ ትልቁ የገባንበት ዓላማ እኮ ይሄ ትልቁ የገባንበት ዛሬ አሁን ለምሳሌ ለመንደርደሪያ ያክል የዳንኤል ክብረትን አነሳ ነው እንጂ ዛሬ ብታይ ሚዲያው ዛሬ ብታይ page ኦችን፣ ዛሬ ብታይ ዩቲዩቡ፣ ዛሬ ብታይ ሬዲዮ ጣቢያ ጭምር አባታችንን በድፍረት እየተናገረ ነው።
አዎ
ይሄ ደግሞ ከቤተ ክርስቲያኗ ስርዓት ውጪ ነው። አለ ተወካይ አለ፣ ቅዱስ ሲኖዶስ አለ፣
ግን ምንም አላለም።
ጊዜ አለው። አሁን እኮ ቢያንስ እኮ አሁን ምን አለ መሰለ፣ እኔ አንዳንድ ጊዜ አሁን አባቶች እንዲህ አላደረጉም ይባላል።
አዎ አዎ፣
ምናልባት ዝም ያሉት የእነሱ ቅድስና ላይ ስላልቆምን ይሆን ብዬ እጠይቃለሁ።
የእነሱ ቅድስና አንድ ነገር ነው።
አንድ
ስለ እሱ አንሂድ፣ ስለ ቅድስናው አልነካንም። ብሩኬ አትሳሳት። በመደገፍ ሰበብ እየተነካብን ያለነው ትልቋ ቤተክርስቲያን ናት። ትልቋ ቤተክርስቲያን ሲነካብ ያለን ይዘህ ነው የምትወጣው። ለምን ዝም አሉ ያልኩት ያንን ነው። ስለ ቅድስናቸው እንዴ እሱ ነው የመመርመር እንትን የለኝም። አዎ አዎ አዎ፣ ቤተክርስቲያንን እኮ አልፎ ተራ ሚዲያ ሲነካ ከዚህ በላይ መነካት የለም።
አይደለም ልልህ የምፈልገው የብዙዎች
ስህተት ነው ብለው ከቤተክርስቲያን ጎን የቆሙት ለአማኞች ቅዱስ ሲኖዶስ አንደኛው ተግባሩ ይሄ ነው። ግድ የለም። ከዛ ውጪ ደሞዝ እየተከፈለው ከቤተ ክህነት ጀምሮ የአስተዳደር ሰራተኞች አሉ፣ ስራ አስኪያጅ፣ ምክትል ቅዱስ አባቶቻችንን እንኳን ብትተው ባንነካ፣ ልክ እንዳልከው ስለ ቅድስነታቸው ብትልም በመዋቅር እታች ወረዳ ቤተ ክህነት ድረስ አለ፣ የየሀገሩ ሀገረ ስብከት አለ።
አሉ
ምንም የተባለ የለም። ስለ አባቶቻችን ቅድስና ብቻ አይደለም የምነግርህ፣ የቤተ ክርስቲያንን ክብር አትርሳ። የአባቶቻችንን ቅድስና በቤተ ክርስቲያን ክብር ላይ የተመሰረተ ነው። የቤተ ክርስቲያን ክብር እየተደፋ አትሂድ። ያንን የሚያስጠብቁልን አሉ። ምንም
ጥያቄ የለውም።
ስለዚህ ነው። ስለዚህ ያሉ ነገሮች እያጠቃለልን እንሂድ።
እኔ አዎ አሁን እኔ ትልቁ ነገር ወይ ለሰው ለሚከታተሉን ተመልካቾቻችን መናገር የምንፈልገው አሁን ይዞ የተነሳው ሀሳብ አለ።
ተመልካቾቻችን
ዲያቆን ዳንኤል ክብረት ላይ ኢሳት ላይ ቀርቦ ምናምን ሚዲያው ላይ ወይንም ደግሞ እቤቱ ቁጭ ብሎ ምንም የማያውቅ አማኝ አለ። እሱ ላይ ውዥንብር አንፍጠርበት።
ትክክል ነው።
ለዚህ አልተናገሩም። አባታችን ለጭና ተክለ ሃይማኖት አልተናገሩም። አባታችን ደሴ አልሄዱም። እኔ እስቲ ሞራል አለ ወይ? እኔ ዲያቆን ዳንኤል ክብረት ወይቤላ ላይ ቅድም ያነሳነው ነገር ትልቁ ነገር ትልቁ vision የመኖርህ ሚስጥር ወይቤላ ስናድግ እኮ የማርያም መንገድ ነው ብለን ያደግ ነው። በአስተዳደጋችን እንኳን ማለት ነው የማርያም ጠላት ነው ብለን ነው አባ ጨጓሬ ስናይ የምን ማርያም በህይወታችን አለች፣ በሱ ህይወትም አለች ብዬ ነው ማምነው። ትላንትና ላይ ገና ሲወጣ አጨብጭበናል፣ ሲጽፍ አንብበናል፣ በጣም ነው የምናከብረው። ነገር ግን ያከበርነው የሚያከብራትን ቤተክርስቲያን የምናከብራትን ቤተክርስቲያን ስላከበረልን ብቻ ነው። ሌላ አጀንዳ ኖሮ ነው እኔ እንደኔ እንደግሌ ማለት ነው። ግን አባታችን እዚህ ቦታ አልሄዱም፣ አባታችን እንዲህ አላደረጉም ሲባል እኔ ለወይቤላ ተናግሬያለሁ ወይ? 22 ላይ ስለሞቱት ሰዎች ተናግሬያለሁ ወይ? መስቀል አደባባይ አባቶቻችን ዕጣን ባጤሱበት መድረክ ላይ ዕጣን ሐዋርያት በሰበኩበት ስብከት ቦታ ላይ የመንግስት ታጣቂዎች መጥተው የአስለቃሽ ጭስ ሲያደርጉ የሐዘን መግለጫ ትክክል አይደለም ብለዋል ወይ? እውነት ስብዕና አለ ወይ ይሄንን ነገር ለመናገር? ጭራሽ በጣም ያሳመመኝ ነገር በማይወዷት ቤተክርስቲያን ላይ የተሾሙ አባት ናቸው አለ። ነውር ነው፣ ነውር ነው። ይሄ አይጠበቅም። እሱን ተከትላችሁ ደግሞ እሱን ተከትለው ደግሞ ዛሬ ደግሞ ምዕመናኑ ተነስቷል።
ድፍረትም ጭምር ነው።
ድፍረት ነው ስለሚያውቋት ገብቷል። አንተ የተከበርክ ሰው ከሆንክ የሰው ባህሪ ነው። የተከበርክ ሰው ከሆንክ አንድ ቀን ከአንተ ጋር ስልክ ካወራው ንቀሃለሁ። ቤተ ክርስቲያኗን ንቀዋታል፣ አባቶችን አይደለም። ፕትርክናን መናቅ ጳጳሳትን መናቅ ነው። ይሄ ምንም ጥያቄ ነው። ጳጳሳትን የሚሾመው ፕትርክና ነው። ዲያቆናትን ስትንቅ ጳጳሳትን ትንቃለህ። ምክንያቱም ዲያቆናትን የሚሾሙት ጳጳሳት ስለሆኑ። ስለዚህ በልቡ ውስጥ ንቋታል። መንግስትን ለማስደሰት አይደለም ማውራት። ከዚህ ፊት እኮ ነጋሽ እኔ ጋር ስላለ ነው ቪዲዮዎች፣ ብዙ አባቶች አማራ ክልል ላይ ስለሚሞቱት ሰዎች ተናግረው ያውቃሉ። ለምን ስለ አማራ ክልል ተናገሩ ለምን አልተባሉ? ገብቶሃል አይደል?
Actually እኔ ባገኘሁበት መድረክ ብሔር ለይተው ከተናገሩ አባቶች ጠይቃለሁ።
እጠይቃለሁ። እኔ እናንተም ከዚህ አውድም ውጪ ስለምናወራ
አዎ እኔ ጠይቃለሁ ስለምናወራ የኔ ስስ ብልቴ ሃይማኖት ለይተህ ብሔር ለይተህ አልፈልግም። ስለ ሰው ስለ ትልቅ በቃ ትልቅ ነን ብለን የምናስብ ከሆነ ስለ ሰው ነው ማውራት መቻል ያለብን።
ትክክል።
ኦሮሚያ ክልል ላይ የሚሞተው አንድ ኦሮሞ ህይወቱ ሰው ነው ዋጋው።
ትክክል።
በሰው ቁጥር ካስቀመጥ ከባድ ነው። ሞት የሆነ አካል ብቻ ካደረገው ከባድ ነው። እንደዛ አይደል።
ሰው ልጅ መሞት የለበትም ካልክ ሰው አይገልም። ስለ ኦሮሞ ሞት ብቻ የምታለቅስ ከሆነ ግን ነገ የአማራው፣ የኦሮሞ፣ የትግሬው የእያንዳንዱ ይቀጥላል። ለምን ገዳዩ ሌላ ነው እያልከው ነው። የበቀል ነው እያመጣ ያለው። ሰው አይሞት ካልክ ግን ሰው እንዲተባበረው ነው የምታደርገው። የሰው ልጅ ትልቅነት ነው ማንሳት መቻል ያለብን።
ትክክል።
ተረዳኝ። አሁንም ባለማወቅ ውስጥ እንደ ማጣቀሻ የሚያነሱት ቅድም ልክ እንዳልከው እኔ እንጃ ጊዜ ይሁን ብሩክ በጣም ደፋር ያደረገን። አንዳንዴ ደግሞ ዝም ብለን እንንጨረጨራለን። የእግዚአብሔርን ትንቢት እንዳይፈጸም እየተከላከልን ይሆናል። እኔ እናንተ ማለት ትንቢቱን የኔም ፍራቻ ነው ማለት ደፋሮች ይበዛሉ ይላል።
ግን ገብቶኛል።
እነዚህ ሁሉ የሚነሱ ሀሳቦች ምክንያት አላቸው ብዬ አስባለሁ። በቃ ጊዜው ነው አንዱ ጊዜው ነው። በጊዜ ውስጥ የሚያልፍ የምንወድቅ ልንኖር እንችላለን። አንድ ልክ ቤተክርስቲያን የምትፈተንበትም መንግስት ራሱ አንዱ ፈተና ውስጥ የገባበት በራሱ በመንግስት አስተዳደር ነው። ውጭ ይዋጋል ይላል፣ የሆነ ቦታ ደግሞ ራሱ ይወጋል። የአደባባይ ነገር ቤተክርስቲያን ውስጥ ንስሐ ልስጥህ ብለው ሚስጥርህን ተቀብለው የሚደራደሩብህ እንዳሉ ማለት ነው። ቤተክርስቲያን ግን አይደለችም። አሁን ማወቅ መቻል ያለብን ቤተክርስቲያንን እንደ ሽፋን የተጠቀሙ፣ ቀሚሱን እንደ ነውር መደበቂያ ያደረጉ እነሱን የሚቀጣ ምድራዊ ሕግ የለንም። ሰማያዊውን ነው የምንጠብቀው። ለምን? እኛ የምናምነው በራሱ ሰማያዊ ስለሆነ ብሩኬ አንድ እና በብዙ ነገሮች ውስጥ እኔ ይሄ ጉዳይ ዓለማዊ ቢሆን ኑሮ እንዴት ላውራ እንደምችለው ልነግርህ አልችልም። በብዙ መልኩ አውራው ነበረ ብሩኬ፣ በእውነት ነው የምልህ። በጣም በብዙ መልኩ እንዲህ አብጠርጥሬ ላውራው እችላለሁ። አሁን ግን አንደበቴ አልችልም። የሚይዙኝ ብዙ ነገሮች አሉ። ስለዚህ ለዛ ነው። ክቡራን ተመልካቾቻችን እየተከታተላችሁ ያላችሁት ማህበር ሚዲያ ነው። ከኛ ጋር ስላላችሁም ከልብ እናመሰግናለን። ብሩክ ኦዳ ዛሬ ልዩ ዝግጅታችን ከኛ ጋር እንግዳ ሆኖ አብራ ቆይታን እያደረግን ነው። እንግዳም አይደለም፣ የማህበራችን አንደኛው ባልደረባ ነው። ወደ መጨረሻ ጉዳይ እናምራ። ምናልባት አንተ እጅ ላይ ካለ ይሄ ቢነሳና በዚህ ጉዳይ ላይ ይሄንን ብናጠቃልል ብንነካው ብለህ የምታስበው ነገር ካለ እሱን እናንሳ።
አዎ፣ በመጨረሻው ያው ህዝበ ክርስቲያኑ እንትናን ዲያቆን ዳንኤል ክብረትን ሲያዩ በዛ ውስጥ ቤተ ክርስቲያንን እንዳያዩት እፈራለሁ። አንድ ሄደው ቆይ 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 አንድ ነገር፣ አንድ አባት ምን አሉ መሰለ፣ በጣም ትልቅ ተራራ ነው አሉ እና አንድን ልጅ ብርጭቆ ውሃ ውስጥ ሞልተው ይዘው ውጣ ይሉታል።
ይህን ያህል ግን ጉልበት ሰጥተናቸዋል ለዲያቆን ዳንኤል ክብረት።
አሁን አንተ ብርጭቆ ተሰጥቶሃል፣ ውሃው ሙሉ ነው፣ መጉደል የለበትም፣ ቶሎ መድረስ መሄድ አለብህ። ከዛ ውሃውን ይቀበልና እንግዲህ እየተንቀጠቀጠ ተራራ ላይ ይወጣል። ተራራ ላይ ይወጣና መጨረሻ ላይ እዛ አባት ያገኙታል። እነሱ ከኋላ ተከትለውት ነበርና መጨረሻ ላይ ውሃው ሙሉ ነው፣ አልጎደለም። እንዴ አባትህ ከጎን ሆኖ ሰላም ሲል አላየሁም? ኧረ አላየሁትም። እህትህ ላገዘ ስትል አልሰማትም? ኧረ አልሰማኋትም። እከሌ ጓደኛ እንደዚህ ሲል አልሰማሁም? አልሰማኋትም። አንዳንድ ጊዜ በህይወታችንም ቢሆን ማለት ነው ቤተ ክርስቲያን ስንመላለስ ሰዎችን በቃ የተሞላችው ውሃ እንዳትፈስ እንጠንቀቅ። የእግዚአብሔር የተሞላችው ውሃ የእግዚአብሔር ክብር ናት። ከሷ መፍቀቅ የለብንም። በምናየው አባት፣ በምናየው ሰንበት ትምህርት ቤት፣ በምናየው ዲያቆን እንዳንሰናከል ለህዝቡ አደራ ማለት እፈልጋለሁ። ለሁሉም ማለት ነው።
ትክክለኛ ማሳሰቢያ ነው። ግን የአንድ ክርስትና መጀመሪያውም ይሄ ይመስለኛል። ይሄንን ካላወቅ ክርስትና የለም።
ትክክል።
ክርስትና በአንተ እምነት ልክ አይሰፋም፣ ልቤ ውስጥ በእኔ ድክመት ልክም አይታይም። በአደባባይ በራስ ነው። ምንም በቃ ያንተ መንገድ ያንተ ነው የምንጠያየቅበት ሁሉ ነገሮች። የክርስትና አንዱ መሰረት እሱ ነው፣ ጥሩ ነገሩ እንጂ እንደ ፓርቲ ተመራርጠህ እና ምረጠኝ ደግፈኝ ወይም ደግሞ አሞቅልኝ አይነት ነገር አይደለም። ስለሱ ነው። ሁለተኛ ክርስትናም ደግሞ ያልሆነን ነገር ወዳልሆነ ነገር መግፋትም አይደለም። በተነሳ በወረደ ቁጥር ዝም ብሎ ነገሮችንም ወደ መንግስት ማላተምም አይደለም። የራሳችንን ጉዳይ ለራሳችን ከምንጠይቅ ይልቅ መጠየቅ ይሻለናል ክርስትና። ያ ማለት እንዲህ እያልን ግን ዘመናትን አሳልፈን መጠየቅ አይደለም ለመፈራረስ ተቃርበናል። ብዙ ጉዳቶች ደርሶብናል። በሌል ስናይ እንደው እንደ ዓለም ነገሮችን እያወዛገብን አይደለም። አሁን የምናየው በተቻለ መጠን ነገሮችን ከአውዳቸው ልክ ቀጥታ ለማየት ነው። እንደ ዓለሙ ቢሆን የማናወራቸው የማንጠቀማቸው ቃላቶች አሉ። ለምን ስለሚመነዘሩና በጣም ስለሚባዙ እነዛ ደግሞ ውልደታቸው ጥሩ አይሆንም። ለተዋሕዶ ልጆችም የሚመጣው ጠብ የሚል ነገር አይደለም። ክቡራን ተመልካቾቻችን፣ ማህበር ሚዲያ በልዩ ዝግጅታችን ዛሬ ቅዱስ አባታችን ያስተላለፉትን ሀሳብ ተከትሎ ሙሐዘ ጥበባት ዲያቆን ዳንኤል ክብረት በኢሳት ቴሌቪዥን ላይ ያነሱትን ወይም ያከሉትን ሀሳብ ተከትሎ ብዙዎች እንግዲህ እንደዚሁ አንዳንዶች የዩቲዩብ ገቢ ማግኛ፣ ሌሎችም ደግሞ የፕሮግራም ማድመቂያ አድርገውታል እና ይህ ጉዳይ እውነት አሳሳቢ ወይም ከባድ ነገር ይዞብን መጥቷል ብለን ስለፈራን ወይስ ትልቋና የሀገር ምሰሷ ቤተክርስቲያን እንዴት እንነካካት የሚለው የረዥም ጊዜ ፍላጎታችን አይሎ የሚለው መታየት መቻል አለበት። ለማንኛውም አባቶቻችንን ተሳስታችኋል ብለን የምንናገርበት አንደበት እኛም ማህበር ሚዲያም የለውም። አባቶቻችን አባት ናቸው፣ ያውቃሉ። ማጣፊያውም እነሱ ጋር ይሆናል። አንዳንድ የቀናውን ነገር ለማምጣትም የሚሄዱበት መንገድ ከኛ በህይወት ልምድም በመንፈሳዊ ብቃትም ወይም ደግሞ ልቀትም በእጅጉ የተሻሉ ናቸውና ግድ የለም የእነሱን ጉዳይ ለእነሱ እንተው። የቤተክርስቲያኑ ለቤተክርስቲያን ትተን እኛ በታች በምድር ያለን ስለ ኑሮ ውድነቱ፣ ስለ መንግስት አስተዳደር ከዘር መውጣቱና ብዙ ያልሰራናቸው ጉዳዮች አሉ። እነሱ ላይ እናልቅስ፣ እነሱ ላይ እንጩህ። ብንችል እኒሁኑ ሀሳቦች ለእነዚህ አባቶች ተግተው እንዲጸልዩ ምሕረት እንዲወርድልን እንንገራቸው። ለሀገራችን ምሕረት ለእኛም ድህነት እንዲሰጠን ፈጣሪን እንለምን። ብሩኬ፣ ዛሬ መርሃ ግብራችን በዚሁ ተጠናቋል። እኔም ነጋሽ በዳዳ አብሬያችሁ ነበርኩኝ። ሰላም ለሀገራችን፣ ሰላም ለኢትዮጵያ። ወስብሐት ለእግዚአብሔር።